ፖሊስ የሕዝብ ሰላምና ደህንነት ያስጨንቀዋል። የማህበረሰብ ሰላም ወጥቶ መግባት ደግሞ የዕለት ከዕለት ስራው ነው። የፖሊስ ተቋማት በሰላምና ጸጥታ ዘርፍ ስራ ብቻ ሳይወሰን የልማቱ ስራ ላይም ተሳታፊ ሲሆኑ ይታያል። ለዚህ ምሳሌ የሚሆነው በከተማ ግብርና ላይ ተሳታፊ የሆነው የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ነው። በከተማ ግብርናና በልማት ትሩፋት ስራ በዶሮ እንስሳትና የዳቦ ምርትን በማምረት የተቋሙን ውስን ቦታ ለልማት አውሏል።
የወተት ልማት ፕሮጀክት 14 ላሞችን የመያዝ አቅም ያለው ፕሮጀክት ነው። ለሰራዊቱ 110 ብር ውጪ የሚሸጠውን ወተት እኛ በ60 ብር የማቅረብ እድሉን አግኝተናል ማለት ነው።
የዳቦ ቤት ፕሮጀክት አሁን በሚታዩት ልክ ተገንብቶ ተጠናቆ ስራ የገባበት ሁኔታ ነው ያለው። ከገነባንም በኋላ ደግሞ እንግዲህ እንደሚታዩት ይሄ ማሽን ዘመናዊ ዲጂታል ማሽን ነው። በአንድ ሰዓት እስከ 1400 ዳቦ ማምረት ይችላል ማለት ነው። እንደ ፖሊስ እንግዲህ ወደ ሰባት የፖሊስ ካምፖች አሉ። እዚህ ጋር እንደየፍላጎታቸው ቀድሞ ያሳውቃሉ። በዛ በፍላጎቱ መሰረት ዳቦዎች ይጋገራሉ። ከዚህ ተነስቶ ወደ የካምፑ እየተሰራጨ ለአባሎች መመገቢያ ይሆናል ማለት ነው።
በመጀመሪያ 2000 የእንቁላል ጣይ ቄብ ዶሮችን አስገብተን ነው ስራውን የጀመርነው። በአሁኑ ሰዓት እንግዲህ ከሰኔ 18 ጀምሮ እንቁላል መጣል ጀምሯል። ለሰራዊቱ በቅናሽ ዋጋ እያቀረብን በአካባቢ ያሉ ማህበረሰብም በዚህ ደረጃ እያገኙ እየተጠቀሙ ያሉበት ሁኔታ ነው ያለው።
በግቢያቸው ተመርቶ በሚቀርብላቸው የእንቁላል፣ የወተትና መሰል ምርቶች እጅግ መጠቀማቸውን ደግሞ የተቋሙ ሰራተኞች እንዲህ ይገልጻሉ።
አባሉ በጣም ደስተኛ ነው። ለምን አንደኛ ጥራት አለው፣ ሁለተኛ ደግሞ ከውጭ የኛ ቅናሽ ነው በዋጋ ደረጃ ማለት ነው። ስለዚህ እኔም ተጠቃሚ ስለሆንኩ ሁሉም ዳቦውም እንቁላሉም ወተቱም ጥራት ያለው ነው።
ውጪ ምንገዛና እዚህ ምንገዛ የተለየ ነው። ዳቦ 6 ብር እዚህ እናገኛለን። እንቁላል 8 ብር 9 ብር እዚህ እናገኛለን። ወተት ብር 1 ሊትር 50 ብር ነው። ውጪ ላይ ስናገኝ 100 ብር ምናምን ስለሚሆን እጥፍ ቅናሽ በሆነ መልክ ይቀርብልናል። አቅርቦቱ በጣም ጥሩ ነው።
ሌላው የከተማ ግብርና እንቅስቃሴ ውስጥ የገባው የቂርቆስ ክፍለ ከተማ ነው። በክፍለ ከተማው ተግባራዊ የተደረገው የከተማ ግብርና ለወይዘሮ ልዝብ ጌታሁንና አይቼሽ ሞገስ የስራ እድል ማግኛ ሆኗቸዋል። ባለፉት 3 ዓመታት ክፍለ ከተማው ያለውን ግቢ ለልማት በመዋል በሚያደርገው እንቅስቃሴ ራሳቸውን ብሎም የክፍለ ከተማውን ሰራተኛ መጥቀም መቻላቸውን ያነሳሉ።
አትክልቱን እንትን ብለን ቆፍረን አደራጅተን መደብ ሰርተን ከዛ በኋላ አትክልት መትከል ሲደርስ እንሸጣለን። አንዳንድ አትክልቱን እንኳ አይቶ መሄድ ያስደስታል። ለራሳችን ደግሞ ወስደን እንጠቀማለን፣ እንበላለን።
በማህበር ተደራጅተን ስንሰራ በቃ ማለት ጥሩ ነው። በቃ እኛ ውጭ ገበያ አንገዛም። እዚህ ለልጆቻችን ንጹህ ነገር እንትን እንዳለን ለእኛም አሁን ውጭ አትክልት ስንት ነው? እኛ ግን ከዚህ የምንሸጠው ለተጠቃሚውም በቅናሽ ዋጋ ነው እንደ ገበሬ እንጂ እንደ ውጭ አንሸጥም እና ተጠቃሚም አለን።
በቂርቆስ ክፍለ ከተማም ሆነ በአቃቂ ክፍለ ከተማ ፖሊስ መምሪያ ያላቸው መሬት ጾም እንዳያድር ምግቤን ከደጃፊ በሚል የጀመሩት እንቅስቃሴ የሰራተኛውን ኑሮ የሚደጉምና ከተሰጠው ተልዕኮ በላይ የልማት ተሳታፊ እንደሚያደርገውም ተነስቷል።
አሁን በግንባታ ላይ ያለውን ጨምሮ እስከ 6000 ዶሮ መያዝ የሚችል ሁለት የዶሮ እርባታ ማዕከል ገንብተናል። 14 የወተት ላሞች መያዝ የቻለና በቀን እስከ 70 ሊትር መስጠት ወይም ማምረት የሚችል የወተት ላሞች ማዕከል ገንብተናል። በሰዓት እስከ 1400 ዳቦ መጋገሪያ ማዕከል ገንብተናል። በፖሊስነት ስራ ብቻ ተወስኖ የወር ገቢውን ደሞዙን ብቻ እየጠበቀ ከሚኖርበት ሁኔታ ወጥቶ በአካባቢው ያለውን መልካም እድል ተጠቅሞ ባለው ጊዜ ተጨማሪ የልማት ስራዎችን ቢያከናውን ህይወቱን፣ ኑሮውን፣ ቤተሰቡን መደጎም እንደሚችል ማስተማር ነው ማለት ነው።
እዚህ ወደ አራት ማህበር ነው ያለው። በጓሮ አትክልት ሶስት ማህበር አለ። በንብ ማነብ ደግሞ አንድ ማህበር አለ። በዶሮ እርባታም የተደራጁ አሉ ማለት ነው። እዚህ ተቋም ላይ ወደ 1000 የሚሆኑ ሰራተኞች አሉ። የመንግስት ሰራተኛ በተመጣጣኝ ዋጋ ንጹህ ምግብ ነው። ይሄ እዚህ የምናየው የወንዝ ውሃ አይደለም፣ የሚጠጣው የቧንቧ ውሃ ነው። እነዚህ ማህበራት በተመጣጣኝ ዋጋ ለሰራተኛው ይሸጣሉ። በጣም ዝቅተኛ ኑሮ ላይ ለሚኖሩ ደግሞ እኛ vertical ላይ የተከልናቸው እንደዚህ የምታያቸው እንደ ማዕድ ማጋራት አድርገን እንሰጣቸዋለን ማለት ነው በነፃ።
የከተማ ግብርና ከተሜነትን ከግብርና ጋር አዋዶ የማህበረሰቡን የምግብ ዋስትና የሚያረጋግጥ ነው። ታዲያ በተለይ በአዲስ አበባ ውስጥ በርካታ ተቋማት ሰፋፊ ቦታን ይዘው እንደመገኘታቸው በዚህ ተግባር ለመሳተፍ እድላቸው የሰፋ ነው። እስካሁንም ከ2300 በላይ ተቋማት በዚህ እንቅስቃሴ ስራ መጀመራቸው ተመላክቷል።
ከ2300 በላይ የመንግስት የግል ተቋማት ድምር ከሃይማኖት ተቋማት፣ ትምህርት ተቋማት፣ ዩኒቨርሲቲዎች፣ ኮሌጆች፣ እድሮች፣ እነዚህ ሁሉ ተጠቃለው ከ2300 በላይ ተቋማት ወደ ስራ ገብተዋል። በግቢ ጓሮ በጠቅላላ integrated በሆነ በግቢ ጓሮ በዶሮ፣ በእጽዋት ዘርፍና በእንስሳት ዘርፍ በተሻለ መልኩ ሞዴል የሆኑ አሉ። ሞዴልም ደግሞ ያልሆኑ የጀመሩ በጥሩ እንቅስቃሴ ውስጥ የሚገኙ ናቸው።
ይህ በእንዲህ እንዳለ ታዲያ አሁንም በመዲናዋ ሰፋፊ ቦታ ይዘው የተቀመጡና ቦታውን ያለምንም ስራ ያስቀመጡ ተቋሞች መኖራቸው እሙን ነውና ይህንን ለማስተካከል እየተሰራ መሆኑም ተገልጿል።
እኛ ማድረግ የምንችለው የመንግስት ተቋማትን በዋናነት የምርት ማዕከል ማድረግ፣ ምናልባት በዚህ ውስጥ የግል ተቋማትንም ወደዚህ ማምጣት ይጠይቃል። እነዚህም ያልገቡ በጣም የተሻሉ ስራ የሚሰሩ አሉ። የማይሰሩትን ላይ ደግሞ ለይተው አሰራርና ስርዓት አበጅተው resource ኣቸውን በአግባቡ እንዲጠቀሙ ከማስተማር ባለፈ በስርዓት ውስጥ ገብቶ ወደዚህ እንዲገቡ ማድረግ ነው ከኛ የሚጠበቀው።